በጣም እንግዲህ እንደሚታወቀው በትላንትናው ዕለት የመቄዶንያን ገቢ ማሰባሰቢያ በቀጥታ ስርጭት ተጀምሮ በርካቶች ለመቄዶንያን ማበርከት የሚፈልጉትን ነገር እያደረጉ ስናስተውል ነበር። የዛሬ እንግዳይ ደግሞ አቶ ሳሚ ካሳይ ተድላ ለመቄዶንያን ልዩ በሆነ ሁኔታ ተሳትፎ አበርክቶ አድርገዋል። እሱም ተሳትፎ ሙዚቃ ነው። ሙዚቃ ሰርተው የገቢው ከዩቲዩብ የሚገኘው ገቢ ለመቄዶንያን እንዲሆን አድርገዋል። አቶ ሳሚ ስለመጣ በጣም አመሰግናለሁ።
Thank you።
እንኳን ደህና መጣ።
እኔም በጣም አመሰግናለሁ ስለጋበዛችሁ።
እንግዲህ መቄዶንያን ላይ በርካቶች ተሳትፏቸውን እያደረጉ ነው። ከዚህ በፊትም በተለያየ መልኩ እየረዱ አሁን ላይ ደግሞ የተጀመረውንም ፕሮጀክት ህንፃውን ለማስፈጸም ልዩ የሆነ የገቢ ማሰባሰቢያ እየተደረገ ይገኛል እና አንተ በበኩልህ ልዩ በሆነ መልኩ የሙዚቃ ስጦታ አበርክተሃል። በመጀመሪያ እንዴት አሰብከው?
ሀሳቡ የተነሳው በጥሪው ምክንያት መተን በሙያችን እንድንሳተፍ በተደረገው ሰዓት ወደ 9 ወር ያክል process ኡን ለማድረግ medical transportation የሚባለው ነገር ለመስራት እየተሯሯጥኩ እያለ ነው። ለምን on the same time awareness ለመፍጠር ደግሞ ሙዚቃ እኮ ትልቅ art ትልቅ ነገር ነው የሚለው ጓደኞቼ ከውጭ ማወራቸው በቅርበትም ሙዚቃ ላይም ብዙ participation ስለነበረኝ ናትናኤል ግርማቸው እና አብርሃም በላይነህ ሸላዬ አንድም art እድለ ወርቅ የሚባሉት ጋር ቁጭ ብለን ስናወራ ነው በጣም ደስ የሚል ሀሳብ ነው ብሎ ሁሉም ተሳትፎ አረጉ እና ሌሎቹም የዜማ ፕሮዲሰሮች እና አርቲስቶች ተረባረቡበት ሰራ ነው ለአንድ አመት ከምናምን ሰው ውጤታማ ሆነና እዚህ ደረጃ ላይ ደረሰ።
ሙዚቃው ላይ በድምጽ የተሳተፉት እነማን ናቸው?
ሙዚቃው ላይ ሄዋን፣ ሀና ግርማ፣ መስተዋል እያዩ እና አብርሃም ሸላይ እነዚህ ናቸው።
በጣም የምንወዳቸው የምናደንቃቸው ድምፃውያን ናቸው እና እንደዚህ አይነት ነገር ላይ ደግሞ ሲሳተፉ ማየት እጅግ በጣም ነው የሚያስደስተውም ጭምር እና ሀሳቡ ምን ላይ ነው ትኩረት ያደረገው?
ያው ሀሳቡ በጤና ምክንያት ሰዎች ከአንድ ቦታ ወደ አንድ ቦታ በ transportation እጥረት መሞት፣ መቅረት፣ መዘግየት እና ብዙ ከጤና ጋር ተያያዥ የሆኑ እንከኖች እንዳይፈጠሩ በ health ላይ የሚሰራው ነገር እድገትና ብዙ center ኦች ብዙ ሆስፒታል እንደሚከፈት ሁሉ ግን ከቦታ ቦታ ሲመላለሱ ማንኛውም የ safety ም የመቅረትም የመዘግየትም ነገር እንዳይፈጠር ሙሉውን ነገር አካተን ነው የመጣሁትና በዛም ስራ ላይ የነበርኩኝ ሰው ስለሆንኩኝ መጀመሪያ ሀሳቡ መጻፍ ስለነበረበት ሀሳቡን ያሰረጽኩት ናትናኤል ግርማቸው ላይ ነው። ለምን ገጣሚ እሱ ስለሆነ እሱ ደግሞ ከአህመድ ዲቢ ጋር ሆኖ ዜማውን አቀነባብረው ወደ ሌሎች ባለሙያዎች ጋር ነጻለም ሌሎች ተሳታፊዎች እንዴት እንስራው የሚለው ነገር መጣ። So ቁንጽል ሀሳቡ medical transportation ነው። Medical transportation ሁለት አይነት ነው ያለው፣ non emergency እና emergency። ኢትዮጵያ በፊት የነበረው emergency ላይ ነው፣ አምቡላንስ ብቻ ማለት ነው። Non emergency ግን አልነበራቸው እና እሱ ምንድነው የሚያካተው አንድ ሰው ዊልቸር ላይ ሆኖ stretcher ላይ ሆኖ ያለምንም ከዊልቸሩ ሳይንቀሳቀስ ትራንስፖርት ለማድረግ ነው። So ያንን ሀሳብ ሁሉ ለናቲ ስነግረው እሱን አድርጎ ነው። ከዛ ግን ተጨማሪ ነገሮች ነበሩት። አምስት ነገሮችን የነካካ ነው። Single mother፣ autistic kids እና dialysis center፣ ነርቭ በሽተኞች፣ transportation ታክሲ የሚጠቀሙ ሰዎች መንቀሳቀስ የቻሉ ግን እገዛ የሚፈልጉና ብዙ ደግሞ ለሀገር ያገለገሉ military ዎች አሉ። በፊቱም ሁለት እና ሶስት አገዛዝ በፊት ጡረታ ላይ ያሉ እድሜያቸው የገፋ ምናምን እነሱም ለመንቀሳቀስ ይዳርጋቸዋል። ለምን የ transportation ሕክምና መሄድ አለባቸው፣ therapy መሄድ አለባቸው። አንዳንድ ነገር ማህበራዊ ኑሮም ብዙ ነገር transportation easy አይደለም እኛ ጋር እነሱ እንቅስቃሴ መንቀሳቀስ የሚችሉትና ያንን ሁሉ አካተን ሙዚቃውን ለመስራት እና ከባድ ነበር። ወደ documentary ነበር ያሰብነው። ለዚያው በኋላ ናቲ በሚገርም ሁኔታ አሳጥሮ ግማሹን በምስል ግማሹን በጽሁፍ አቀረበው። ከዛ ነው የተነሳ ነው።
እንግዲህ ሳሚ እንደሚታወቀው ከ26 ዓመታት በላይ በሀገር አሜሪካ ነበር የምትኖር የነበረው እና እዛ ሀገር ላይ ያለውን ደግሞ ለሕክምና የሚሰጠውን ቦታ እናውቀዋለን። በጣም ቅድሚያ treatment ኡም በጣም ከፍ ያለ ነው።
እና እሱን ነገር ነው ወደ ሀገራችን ለማምጣት እየሞከርክ ያለው። ተድላ አምቡላንስንም ማንሳት እንችላለን። ለአምቡላንስ የተለየ አምቡላንስ ራስ ዲዛይን ባደረግከው መልኩ እንደተሰራ እናውቃለን። እና እስቲ ስለሱ ደግሞ የተወሰነ ነገር እንበል። ተድላ አምቡላንስ እንዴት ተመሰረተ? በውጭ ሀገርስ አንተ ትሰራ የነበረበት ዘርፍ ምን ነበር?
መጀመሪያ ላይ Europe ላይ ነበርኩኝ። አሜሪካ እንደሄድኩኝ ግን ቀጥታ ሙሉ ለሙሉ እዛ ላይ ነው የተሳተፍኩት። አፍሪካ ላይ እና Europe በነበርኩበት ሰዓት ላይ ያው ከ transportation ጋር ተያያዥ ነገሮች ነው የምሰራ የነበረውና ቀጥታ ወደዚያ የሄድኩበት ነገር ዋናው ነገር መጀመሪያ የ non emergency ስራ ስንሰራ non emergency ላይ በውጭ ሀገር ስትኖር ብዙ ነገር ትማረዋለህ። ለምን በ group የሚነሱ አሉ፣ center አሉ፣ adult care አሉ፣ day care አሉ እና እነሱ ወደ ስራው እየገባው በመጣ ቁጥርና መኪና እየበዛ በመጣ ቁጥር ያንን ነገር በጣም ፍቅር እየያዘ መጣ እና ይበልጥ እዛ ላይ መስራትና ሌሎች state ላይ ማስፋፋት ጀመርኩኝ። ከዛ ይበልጥ ደግሞ ትልልቅ የ government ፕሮጀክት ስንወስድ ባስም ምንም ጀመረ ማለት ነው። So የዳያስፖራ ጥሪ ሲደረግ ያኔ በቃ ይሄንን ነገር አሁኑ የምገባበት ጊዜ ነው። ስለዚህ ሌላ ስራ ላይ አልተሳተፍም ብዬ ሙሉ ለሙሉ እሱ ላይ ለመስራት ነው እና ዲዛይንም ሳደርግ በዛ መሰረት ነው። አሁን የተወሰኑ በተለይ የ military ብዬ ያስቀመጥኳቸው VIP ምናምን ሰርቼ ያመጧቸው አሉ። Military ዎች በተለይ ለሀገር ያገለገሉ ሰዎች ከአንድ ቦታ አንድ ቦታ መቸገር የለባቸው የሚለው ነው እና service ራሱ አይሰጡም ማለት ቆመው ነው ያሉ። ዲዛይን ግን ያልኳቸው በዛ ስታንዳርድ ነው። ለምን ነገ health insurance ይኖረናል፣ ነገ ብዙ ነገር government fund ይኖረዋል ለእያንዳንዱ ሰው። ስለዚህ ያንን cover ሲያደርጉ እስከዛ ግን አንድ ሁለት ሰዎች አሁን እየተመላለሱበት ነው እና ከዛ አንጻር ነው ሁሉንም ነገር ወደዚህም እንድመጣ ያደረገኝ። እዛም ስራ ላይ ደግሞ ሌላ ስራ አልሰራም፣ በቃ በምሰራው ሙያ ልሳተፍ ብዬ ነው።
መልካም፣ እንግዲህ ለመቄዶንያን ደግሞ የተበረከቱ ስጦታዎች አሉ። ከዚህ በፊትም በምትመጣባቸው አጋጣሚዎች መቄዶንያንን የመጎብኘት በተለያዩ ተግባራቶች የማገዝ ነገሮችን ታደርጋለህ እና ቢንያምም እንደሚታወቀው ከውጭ ሀገር ነው መጥቶ ሀገር ውስጥ እንደዚህ አይነት በጎ ተግባርን እየሰራ ያለው። አንተ መቄዶንያንን ስታይ ይሄ ሁሉ አረጋዊ በአንድ ጎጆ ስር ተጠልሎ እርዳታን ሲያገኝ፣ እንክብካቤን ሲያገኝ፣ አይምሮ ህሙማንም ሲረዱ ስታይ እንደው ምን ይሰማሃል?
ለእኔ በጣም በተለይ እኔ ከ center ስለማነሳቸው እዛም ስለማውቃቸው ሌሎችን ዜጎች እንዴት እንደምንከባከብ አውቃለሁና በተለይ በዶክተር ቢኒያም ላይ ያለኝ እንትን የሀገር ኃላፊነት ነው የሚወጣው ያለውና የኔ ትንሿ ነገር ነች። ብዙ ሰዎች በተለይ በዛሬውና ትናንትና በጣም ነው የተደሰትኩት። ለምን ከዚህ በላይ መሆን ብዙ ነገር ይጠበቅብናል እኛ ሁሉም ማህበረሰብ በተለይ ውስጥ ገብተህ ስታይ ከኛ ለየት የሚያደርገው health insurance የለም እዚህ። So እነዛ ሰዎች ግማሾቹ ጡረታ የላቸውም፣ ግማሾቹ የጤና እክል አላቸውና ያንን ሁሉ handle አድርጎ ራሱ እዚህ መድረስ ትልቅ ነገር ነው። ስለዚህ የሁላችንም ግዴታ ነው ብዬ ነው የማስበው። እሱ ይመስርተው እንጂ ሁላችንም ግዴታ ነው፣ የሁላችንም መሰረታዊ የሆነ ነገር መሆን አለበት ብዬ ነው የማስበው።
መልካም፣ እንግዲህ ለመቄዶንያን ገቢ ማሰባሰቢያ በአሁኑ እየተካሄደ ባለው ላይ የሰጠኸው አንተ ሙዚቃ ነው። ሙዚቃና ሳሚ ያላቸው ቁርኝነት ምን ይመስላል? እንዴት ነው የሙዚቃ ፍቅር?
የሙዚቃ አፍቃሪ ነኝ በጣም እና ስደትን ባለሁባቸው ሰዓቶች ሁሌ ሙዚቀኞች ሲመጡ እኔ ጋር ይመጣሉ፣ ያርፋሉ፣ በስልክ ማገኛቸዋለሁ። አንዳንዶቹም የምችለው ነገር support አድርጌ ሙዚቃ ላይ participate አደርጋለሁ ብዙ ጊዜ።
እንደው እስካሁን ድረስ ከተሳተፍክባቸው ስራዎች ውስጥ የሳሚ አሻራ ያረፈባቸው የትኞቹ ናቸው ብንል?
አሻራ ልለው እኮ ይከብዳል፣ ግን በቃ ውጭ ሀገር ስትሆን አቅም ያለችው አንድና አንድ ነገር ላይ ነው። የኛ financial ላይ ወይ ምናምን ነው ወይንም ደግሞ technical ላይ ነው። ስለዚህ አንድ ሶስት አራት ዘፋኞች ውጤታማ እንዲሆኑ ወይንም ደግሞ ያንን ስራቸውን ሳዳምጠው መስማት ፈልጌ ከጎናቸው የሆንኩት ዘፋኞች አሉ። ያም ዘፈን ወጥቶ ስሰማው ደግሞ በጣም ደስ ብሎኝ እያዳመጥኩት እገኛለሁ።
መልካም፣ ስም መጥቀስ እንዴት ነው? እነማንን?
መስተዋል አንደኛው ነው። በጣም ወደውና ማከብረው ወንድሜም ነው። አብርሃም፣ ሀናንም በጣም ወዳታለሁ። አልና ግርማ ሁሉንም ወዳቸዋለሁ። ጥሩ ጥሩ ዘፋኞች። ይሄ 2 ዓመት በተለይ more focus አድርጌ እዚህ መጥቼ ሳገኛቸውና በርቀት ሲሆን ልዩነት ስለነበር ከመጣሁኝ በኋላ more attachment ስለነበረን ሙዚቃዎቹን ማሰማት፣ የሚሰሩትን ስራ ከነሱ ጋር ስውል ምናምን የበለጠ እንትን እንደሆን ሆኛለሁ።
መልካም፣ ከቀደሙት ሙዚቃዎች ውስጥ የማን አድናቂ ነህ? የማን ወዳጅ ነህ?
እኔ የቴዎድሮስ ታደሰ።
የቴዎድሮስ ታደሰ።
እና ሙሉቀን።
ደስ ይላል በጣም። እንደውም ስለ ሙዚቃ ካነሳን አይቀር ያንተንም አበርክቶ የምትወዳቸውንም እናንሳ ብዬ ነው። ከዛ በተጨማሪ ለመቄዶንያውያን በዘመናዊ በሆኑ ዊልቸሮች ድጋፎችን አድርገሃል እና ብዙ ጊዜ ሰዎች ጉዳት ላይ ሲሆኑ የሚደርስባቸው ነገሮች አሉ። እንደዚህ ከቦታ ቦታ ለማሸጋገር ስንሞክር የሚፈጠሩ like በሽታ ላይ ከሆኑ ህመማቸውን የሚያብሱ ነገሮች ይፈጠራሉ እና ምን አይነት ዊልቸሮች ናቸው? ለየት ያለ ነገር ያላቸው ምንድን ነው?
ዊልቸር ብዙ አይነት ዊልቸር ነው ያለው። BW የሚባል አለ፣ regular አለ፣ ትንሽ አለ፣ ታጣፊውም አለ እና ብዙ ጊዜ heavy duty የሚባለው በጣም ከባድ የሆኑ ሰዎች እዚህ ሀገር እንኳ ብዙ አይደለም፣ ግን እኛ ጋር እስከ 230 ቶንም እንትን ይመጣልና እነሱን የምታንቀሳቀስበት የራሱ የሆነ ዊልቸር አለው እና ማሰሪያውም መኪናውም ይለያል ስፋት ስላለው እና mini van ኦች የሚባሉ አሉ፣ ትልቅ van ኦች አሉ። ስለዚህ እሱ የምንጠቀምባቸው የተለያዩ አሉ እና ከእነሱ ውስጥ የተወሰኑትን ችግር ይኖራል ብዬ ስመጣ ይዣቸው የመጣሁት ነበርና እነሱን ለተወሰኑ center ኦች አራት አራት እያደረኩኝ ያኔም ለዶክተር ቢኒያም ወይ ለመቄዶንያ ያስቀመጥኩ ስለነበረ እሱን ያበረከትኩት።
መልካም። እንግዲህ የ transportation ዘርፍ ላይ በተለይ ሕክምና ላይ ስለምትሰራ፣ የሕክምና አምቡላንስ ላይ ስለምትሰራ አንተም በሀገራችን ያለው transportation ይታወቃል። ክፍለ ሀገር ላይ እሱ ላይ ሲያሰብከው ስላለ በቀጣይ ሳሚ ለክፍለ ሀገሩ የሚያበረክትልን ነገር ይኖራል?
አዎ፣ የሚቀጥሉት 2 አመቶች ትልቁ ፕሮጀክት ያለን እኔ በማምነው ወይም ሌላ ቦታም በምሰራው እኛ በ location ወይም በ county የሚባል አለ ወይም zip code እያንዳንዱ ተደራሽ መሆን አለበት። ኮንትራትም ስንወስድ እንደዛው ነው state ኦቹ ላይ እና ሶስት state እና 360 county ላይ ነው የምሰራው እና እያንዳንዱ county ማዳረስ አለብን። ለምን ከቦታ ቦታ የምትለየው ነገር የለም። አዲስ አበባ ላይ ብቻ መሰራት የለበትም። አሁን ሐዋሳ ላይ station ከፍተናል። ድሬዳዋ ላይ ቦታ እየፈለግን ነው። ብዙ ጊዜ የምንቸገረው ያለ ነው 24 ሰዓት ስለምናገለግል ቦታና ቤትና እቃ ማስቀመጫና station ስለሚሆን አንድ ጓደኛ ተባብሮኝ አሁን ድሬዳዋ እየከፈትን ነው። አሁን ደግሞ next week ደግሞ ጅማ ሄዳለሁ። እንዲሁ ሆስፒታል ያለው ጓደኛ ደግሞ እንደዚሁ ቦታ እየሰጡ ነው፣ እያገዙ ነው ሰዎች እና እንደዛ እያደረግን ተደራሽ እንዲሆን ነው። ግን ቀጣዩ የሚሆነው ፕሮጀክታችን ሁሉም location ላይ ተደራሽ ሆኖ የራሳችንም app system እየዘረጋን ነው። በዛ መሰረት ሁሉም ሰው የመኪና አደጋም ይሁን የሕክምናም ይሁን ተደራሽ ሲኖር በአቅራቢያው ያለው መኪና እንዲያነሳው ነው የምፈልገው። ከዚህ መሄድ የለበትም። ስለዚህ ያንን ለማዳረስ ነው። የመጨረሻው ግን ብዙ ጊዜ የምናየው ያለ ነው። አሁን ደግሞ የመኪና አደጋ ነው። ብዙ ጊዜ አምቡላንስ ለማድረስ ጅማ እስከምትሄድ ወይ አንድ ቦታ እስከምትሄድ ብዙ የአደጋ እንትኖች እያየሁኝ ነውና እሱን አሁን next week ወደ ጤና ቢሮ ምገባበት አለ። የሄሊኮፕተር የመጀመሪያው የአምቡላንስ አገልግሎት ለመስጠት እሱ ላይ more እየሰራ ነው።
መልካም ሳሚ፣ እንግዲህ በውጭ ዓለም የምትኖሩ ኢትዮጵያውያን በጣም የተሻለ ነገርን የተሻለ ቴክኖሎጂን ታያላችሁና ለሌሎችም በተሰማሩበት መስክ፣ አንተ በተሰማራህበት መስክ ይሄን ቴክኖሎጂ ወደ ሀገራችን ለማስገባት እየሞከርክ ነውና ለሌላ ዲያስፖራ ኢትዮጵያውያን የምትለው ነገር አለ?
በተለይ አሜሪካ ላሉ ሰዎች አሁን በተለይ በዚህ 5 ዓመታት ውስጥ ብዙ አበሾች ብዙ participate እያደረጉ ነው health ላይ፣ የ adult care፣ home care። So መጀመሪያ ሁሌ ጤና ነው first። ከጤና የሚበልጥ የለም። ሌላ ሁሉ ነገር መንግስት ደግሞ ሁሌ መንግስትን መጠበቅ አይደለም። የጤና ነገር በተለይ እኛም የራሳችን ግዴታ መወጣት አለብን ብዬ አስባለሁ እና ሁሉም የጤናው እንደ ግዴታ በሙያው ቢሳተፍና health care ኦች፣ center ኦች፣ adult care ኦች ቢሳተፉ፣ የ autistic ም center በጣም እጥረት አለና እዛ ላይ ሁላችን በሙያችን ብንሳተፍ ላለው። ሌላውን ግን በተለያዩ በቴክኖሎጂ የሚሆን በምናምን ማንኛውም ዲያስፖራ ማድረግ ያለበት ለሀገሩ ማድረግ አለበት፣ ግዴታ ነው። በቃ ይሄ የምትደራደረው ነገር አይደለም እና ለሁሉም ብለው በሙያችን ብንሰራ instead of በሌላ ነገር ከምንሰራ በምናውቀው ወይም በለመድነው ነገር ስደት ይኖር ነው ያ ሁሉ ጊዜ የሚያቃጥል ነው የሆነ የለመድነው ያወቅነው ወይም የተማርነው ነገር አለ። በዛ ስንሳተፍ አገር ትቀየራለች ብዬ አስባለሁ።
ለተመልካቾች አልደረሰም አይደል?
አልደረሰም ገና። መቄዶንያ ሰጥተነዋል። ያው መቄዶንያ በሰይፉ show ጋር ነው ፕሮግራሙ ሙሉ ለሙሉ የሚቀጥለው ያለውና በዛ መሰረት አስረክበናል። እኛ ቢኒያም ደግሞ ለሰይፉ አስረክቦት I think ነገ ወይም ከነገ ወዲያ በጨረሱ ሰዓት ይለቁታል ብለን እናስባለን። ጥሩ አድማጭ እንደሚኖረው፣ በዛውም ሁሉም ሰው ደግሞ subscribe አድርጎ ወይም አድምጦ comment የሚሰጥበትና ደስተኛ የሚሆንበትና ትልቅ እውቅናንና awareness ን ይፈጥራል ብዬ አስባለሁ።
ስለዚህ ይህ ሙዚቃ መከታተል በአንድም በሌላም መልኩ ለመቄዶንያን መዋጮ እንደማድረግ ነው የሚቆጠረው።
አዎ፣ ቀጥታ ገቢው ከ show የሚገኘው ገቢ በጠቅላላ ለመቄዶንያ ነው የሚገባው። በዚህ መካከል ላይ መግለጽ ፈልገው ብዙ ሙዚቀኞች ይህንን ሀሳብ ሲሰሙ በተለያየ መልኩ አንዳንዶቹ በተለይ የዛስ እንትን ተጠቂ የነበሩ ሰዎች ናቸው እና ብዙዎቹ more energy ያቸውንና ለብዙ ወራቶች ከኔ ጎን ሆነው የሰሩት በነፃም እና ያለ እነሱም ታሪክ ነው፣ ብዙ ነገር ይሰራል ብዬ አስባለሁ። ግን መቄዶንያ ደግሞ ያንን ሁሉ ያካተተ ሰዎችን የያዘ ውስጥ ሰው ለእነሱ ደግሞ ሲያዳምጡት ራሱ የአእምሮ እርካታን የሚሰጥ ነገር ነው ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁ አቶ ሳሚ ካሳይ ስለመጣህ፣ እንግዳይ ስለሆንክ፣ እንዲሁም እንዲህ የተቀደሰ ሀሳብን ይዘህልን ስለመጣህ ከልብ ከልብ እናመሰግናለን። በእኔም በተመልካቾችም ስም።
በጣም አመሰግናለሁ እናንተንም። Thank you።
እሺ ተመልካቾቻችን፣ እያያችሁ ያላችሁት 120 Plus ነው። አብራችሁን ሁኑ። መልካም የእረፍት ቀን ይሁንላችሁ።